ፍሬ፣ እንግዲህ በኢትዮጵያ ታሪክ ቅድምም እንዳልኩት በሴካፋ ሻምፒዮና የመጀመሪያውን በሴቶች የመጀመሪያውን ዋንጫ ይዘን የመጣው። አሁን ለምሳሌ በወንዶቹ ነፍስ ይማር ውጤታማው አሰልጣኝ አስራት ኃይሌና ኢንስትራክተር ሰውነት ቢሻው ይዘው መጥተዋል። እንደ ውጤታቸው ትልቅ ክብር ተሰጥቷቸዋል። ለሴቶች ሉሲዎቹ ግን ላመጡት ዋንጫ ምንም ትኩረት አልተሰጠም በሚል በተደጋጋሚ ሴቶችና ወንዶች መካከል ያለው ልዩነት ሰፊ ነው በሚል ትወቅሳለህ። እስቲ ይሄ ነገር ኡጋንዳ ላይ እንዴት ነው?
እንግዲህ ያው ኡጋንዳና ታንዛኒያ በይበልጥ በምስራቅ አፍሪካ ከማቃቸው፣ ኬንያ ከማቃቸው ጥሩ እግር ኳስን ከሚሰሩ ወይም ፕላን ዘርግተው ከሚሰሩ ሀገሮች አንዱ ናቸው ብዬ አምናለሁ። ኬንያ፣ ታንዛኒያ፣ ኡጋንዳ። እና አሁን ኡጋንዳ ላይ ከመጣሁኝ ብዙ ነገር አይቻለሁ። Even አይደለም ምስራቅ አፍሪካ አማኒ፣ ውድድራቸው ላይ የወንዱም የሴቱም ውድድር ኮከብ ተጫዋች መኪና ነው የሚሸልሙት። እሺ የምሬ ነው የምልህ። የእኔ ተጫዋች ነች አሁን የተሸለመችው። አሁን ቀጣይም ተሸላሚው የእኔ ተጫዋች ነች። በቃ መኪና ነው የሚሸልሟቸው። ምን ያህል ሴትና ወንዱን እኩል አድርገው የሚያዩበትን መንገድ። ሁለተኛ ነገር በብሔራዊ ቡድን ደረጃ ወንዶቹ friendly game አምስት ካደረጉ የታንዛኒያና የኡጋንዳ ወይ ብሔራዊ ቡድን ሴቶችም አምስት ያደርጋሉ። ከሀገር እየወጡ ሞሮኮ፣ አልጄሪያ የሚሄዱበትን ነው የምነግርህ። ኮንጎ ማይሄዱበት ሀገር የለም። ሴቶቹ ኮምሰውን ሀዌ ወጥተው ተጫውተው ነው የሚመጡት። ምን ያህል ለሴቱ እግር ኳስ focus እንደሚያደርጉ በዚህ አጋጣሚ ላስረዳ ነው። የሴካፋውን ዋንጫ እዚህ ከኡጋንዳ ነው ያመጣሁት እኔ። 2-0 ከመመራት 3-2 ነው ያሸነፍነው። ያውም በ8ኛ ደቂቃ ላይ በረኛ በቀይ ወጣብኝ በጎዶሎ ልጅ ነው ከ2-0 ተነስተን 3-2 ያሸነፍነው። ታሪካዊ ቡድን ነው። ታሪክ የሰራ ቡድን ነው። እውነት ለመናገር አሁን ላይ ዛሬ እንደዚህ በግልጽ ለመወያየት ያህል የኢትዮጵያን ሕዝብ አመሰግነዋለሁ። በጣም የማከብረውም ሕዝብ ነው። ሕዝቡ ያከብረኛል። እግር ኳሱ ላይ ያሉት ሰዎች ግን ማሰደብና መስደብ ነበረ የነበረው። ትርፉ ያ ነበረ። ማሰደብና መስደብ በወቅቱ በጣም ነበረ ማዝነው። ለሀገር እያገለገልክ አለመከበርህ ሊያሳፍርህ ይችላል። ግን ይህን የምታደርገው አንዳንዴ ኢትዮጵያ ሀገሬ እንዲህ ነች ምናምን ሰው ይላል። በጭራሽ ኢትዮጵያ ሀገሬ እኔን ታከብረኛለች። ግለሰብ ነው እኔን እያስናቀኝ ያለው ወይ እየናቀኝ ያለው ወይም ለሰራሁት ስራ recognition እንዳይሰጠኝ የሚፈልገው ከራሱ inferiority ተነስቶ ይሄ ወይ ካደገበት ካስተዳደጉ የማነስ ተነስተው ብዙዎቹ አንተ የሰራውን ስራ appreciate ማድረግ ሲገባቸው አንተንም ሙያንም ያመጣውንም ነገር ዝቅ ለማድረግ የጣሩ ሰዎች እንዳሉ፣ በቁጥር የሚጠሩ ወይ በጣት የሚቆጠሩ ሰዎች እንዳሉ ይሰማ እግር ኳሱ ላይ ያሉት ያ everywhere እግር ኳስ ላይ ያሉት ሰዎች ይሄን ነገር ማድረግ ፈልገዋል።
ፌዴሬሽኑም ውስጥ
ነገሮችን መደበቅ ፈልገው ነበረ፣ መደበቅ ፈልገው ነበረ። እንደውም እኔ በዚህ አጋጣሚ ሴካፋ ሶስተኛ ስንወጣ ክብርት ከንቲባን አሁን ማመስገን ፈልጋለሁ። ሶስተኛ ወጥተን እንኳን ቢያንስ ሴቶቹን ተጠርቶ ጥሩ ሽልማት አድርጎ ዋንጫ ያመጣ ቡድን ግን ሁለት የምስራቅ አፍሪካ ዋንጫ የጋሽ አስራት ቡድን የሰውነት ቢሻውን ቡድን ሲያመጣ እኮ መሬት ተሸልሟል። ተሳስቻለሁ? ተሳስቻለሁ? መሬት ኮንዶሚኒየምም የተሸለመ አለ። መሬት ሳይሆን ኮንዶሚኒየምም በወቅቱ አስታውሳለሁ። እኛን ግን ማንም recognition የሰጠንም ሰውም የለም። ከሀገር ወጥተን ያመጣ ነው። የመጀመሪያው የሴት ዋንጫ የመጣው ለመጀመሪያ ጊዜ በእኛ ሰዓት የመጣው ነው። በዚህ በጣም ደስታ ይሰማኛል። እኔን መንጠቅ ይችላሉ። ሞራሌን መንጠቅ፣ ሞራሌን መስበር በወቅቱ ችለዋል። ግን የሰራሁትን ስራ የሰራሁትን ታሪኬን ግን መንጠቅ አይችሉም። ልዩነቱ ደግሞ ያ ነው። የእኔ ታሪክ ሁሌም ይወራል። የልጆቹ ታሪክ ሁሌ ይወራል። የኢትዮጵያ ታሪክ ሁሌ ይወራል። የመጣው ዋንጫ ለመጀመሪያው በሴት እግር ኳስ ምስራቅ አፍሪካ ማን አምጥቷል ቢባል ኢትዮጵያ አምጥታለች። እነማ ነበሩ ነው። እኛ ከኢትዮጵያ በኋላ ያለን ሰዎች ነን። ፍሬ ገብርኤል አሰልጣኝ ነበር። ተጫዋቾች ከሌ ከሌ ነበሩ። ከሚያስደስተኝ አንዱ ነገር ይሄንን ማንም መንጠቅ የማይችለው ነገር ነው። አማኒ መንጠቅ ቢችሉ ግን ይነጥቁኝ ነበር፣ ግን መንጠቅ አይችሉም። እግዚአብሔር የሰጠን ጸጋ ማንም ሰው አይነጥቅም። በቃ እኔ ይሄ ነገር የመጣው ከእግዚአብሔር ነው ብዬም ስለማምን ማለት ነው። 2-0 ከመመራት ሰው ሀገር ላይ በጎዶሎ ልጅ አንድ ልጅ 8ኛ ደቂቃ ላይ ወጥቶ 3-2 ማለት የእግዚአብሔር ስጦታ ነው ብዬ ነው ማምነው እና ይሄንን ልዩነቱ ይሄንን ይመስላል ብዬ ነው። በእኛ ሀገር ላይ ወንዱ መሬት ሲወስድ ኮንዶሚኒየም ናቸው እስካሁን እንደ እግር እሳት ያንገበግበኛል።
በቃ እነኚህ ሴቶች ለፍተዋል፣ ደክመዋል። አንድ አትሌት አንደኛ ሲወጣ ምን ሲወጣ በኦሎምፒክ የሆነ ነገር ለሀገሩ ሲሮጥ ብዙ ሽልማቶችን አግኝተዋል። ብዙ እነኚህ እግር ኳስ ተጫዋቾች እኮ በቃ credit ኣቸው እንዴት ልበል፣ አሁን አንድ ፈረስ የሆነ ጊዜ term ድረስ ነው የሚያገለግለው። ከዛ ወዲህ እኮ የተጠቀመበትም ሰው ይጥሏል። እነኚህም እግር ኳስ ተጫዋቾች እስካሉ ነው የሚጠቀሙት፣ ጉልበታቸው እስካለ። ግን በሰሩት ስራ ደግሞ የሆነ ነገር ቢያገኙ ሌሎች ወንዶቹ ያገኙትን ነገር ደግሞ ሴቶቹን መንፈግ ጥሩ ነው ብዬ አላስብም። ያ ነገር ግን ሆኗል። ይህን ደግሞ ያደረገው እግር ኳሱን እንመራዋለን የሚሉት ሰዎች ለሴቶቹ respect አለመስጠት እንጂ እነሱ respect ሰጥተው ቢጓዙበት ኖሮ ሴቶቹ ያገኙ ነበር ብዬ አምናለሁ። እግር ኳሱን የሚመሩት ሰዎች ግን እግር ኳሱን አሳልፈው ለሌላ ሰው ለግለሰቦች ሰጥተውታል። ያ ነው አንዱም ችግር። በሜዳ ላይ ያለውንም እግር ኳስ አሳልፈው ሰጥተዋል። በ management ያለውንም እግር ኳስ አሳልፈው ሰጥተዋል። ያ ነው ልዩነቱ። ይሄ በዚህ የማውቀውን ነገር ነው እየተናገርኩ ያለሁት። እንግዲህ ምንድን ነው ላልከኝ ጉዳይ፣ እኩል ነው ወይ ላልከኝ ነገር በጭራሽ በክለቦች ላይም እኩል ነገር የለም። እንደውም እኔ የንግድ ባንክ እግር ኳስ ሴት ኃላፊዎችን እነኝህ መሪዎቹን በጣም ማመስገን እፈልጋለሁ። በቃ ትምህርት መስጠት ይችላሉ። ለሴቶች ባላቸው ክብር ብዙ ነገሮችን ሲደረግ ታያለህ። Facilitator ደደቢት ጥሩ ነበረ። የደደቢት መፍረስ የተወሰኑ ሴት ተጫዋቾችንም ጎድቷል ብዬ አምናለሁ። ደደቢትንም ስላሰለጠነ በጣም የምወደው ክለቤ፣ በጣም የማከብረው፣ ዋንጫ ያመጣሁበት፣ በነገራችን ላይ ደደቢትም አማኒ ዋንጫ አምጥቻለሁ። የመጀመሪያውን የደደቢት ዋንጫ ደግሞ ያመጣሁት እኔ ነኝ እና ያ በጣም ኩራት ይሰማኛል። እሱም ዋንጫ ለእኔ ትልቅ credit ነው።
ዋንጫ ሳይሆን አይቀርም እንደውም በሴቶች ደደቢት።
ፕሪሚየር ሊጉ በትክክል ይሄ ቡድን ተከፍሎ ሳይሆን በቃ በትክክል ይሄ በጥሎ ማለፍ criss cross ተደርገው ሁለት ዋንጫ ነው by the way ያመጣሁት። የ tournament ኡ በምድባችን አንድ አምጥቻለሁ።
ሁለታችሁም የደደቢት አባሎች ነበራችሁ።
እሱ የፊርማ ወስዷል፣ እኔ አልወሰድኩም። እሱ ወስዷል። ዳዊት ወስዷል። እኔ ፊርማ
አይ ከመከላከያ ነው 200,000ዋን ተጣጣለች።
ኧረ በዛን ሰዓት ብር ነው አማኒ እንዴ፣ በዛን ሰዓት ብዙ ብር ነው። እና ይሄ ነው እንግዲህ አማኒ፣ በጣም ጥያቄዎች እንግዲህ ጥሩ ናቸው።